እኛ ሴቶች ውዱእ ስናደርግ ፀጉራችንን ባሰርነው ሻሽ ወይም መሐረም ላይ ማበስ እንችላለን ወይ የሚል ጥያቄ ነው። አብዛኞቹ ዑለሞች ዘንድ ሴት ልጅ ሻሿ ላይ ማበስ አትችልም። ምናልባት ያሰረችው ሻሽ እጅግ በጣም ስስ ሆኖ ሌላ ጊዜ ባዶ ፀጉሯ ላይ ስታበስ ፀጉሯን ውሃ እንደሚነካው ሁሉ ፀጉሯ ላይ ያሰረችው ሻሽና ጨርቅም እጅግ በጣም ስስ በመሆኑ እሱ ላይ ሲታበስ ፀጉሩን ውሃ የሚነካው ከሆነ ይቻላል ያሉበት አጋጣሚ አለ። በተረፈ ፀጉር የተሸፈነበት ጨርቅ ወፈር ያለ ሆኖ በእርጥብ እጅ ሲታበስ ውሃው ተሻግሮ ፀጉርን ማይነካ ከሆነ ማበስ አይቻልም። በዚህ መልኩ ያበሰች እንደሆነ ውዱእና ሶላቷን ሁሉ መድገም እንዳለባት የጠቀሱ ዑለሞች አሉ። ከዛን አብዛኞቹ ዘንድ ፀጉሯን ቀጥታ ታበሳለች እንጂ ሻሽ ላይ አታበስም የሚል አቋም አላቸው። የተወሰኑ ዑለሞች በመሰረቱ አይቻልም ብለው ከማመናቸው ጋር አንዳንድ ሁኔታዎች ላይ እንደሚቻል ጠቅሰዋል። በተለያዩ ምክንያቶች ሻሹን አውልቆ ማበስ የሚከብድ ከሆነ ይቻላል ተብሏል። ለምሳሌ ብርድ ኖሮ ፀጉሯን ገልጣ ማበሱ የሚከብዳት ከሆነ፣ አሊያ ደግሞ ህመም ካለባት፣ አሊያ ደግሞ ፀጉሯን ሂናና መሰል ነገር ተቀብታ ጠቅልላው ከሆነ፣ ወይም ደግሞ ውዱእ የምታደርግበት ቦታ ላይ ፀጉሯን ሙሉ ገልጣ ማበሱ አጅነቢ ወንድ እንዲያያት የሚያደርግ ከሆነ፣ መሰል የሆኑ መሸቃና ችግር ውስጥ የሚከቱ ሁኔታዎች ከገጠሟት ማበስ እንደምትችል ኢብኑ ተይሚያ፣ ኢብኑ ዑሰይሚን ሌሎችም ጠቅሰዋል። ኢዛ በመሰረቱ ሴት ልጅ ፀጉሯን ገልጣ ነው ማበስ ያለባት። ከተቸገረችና አንዳንዴ በተለያዩ ምክንያቶች ሻሿን አውልቃ ማበስ ከከበዳት እዛ ላይ ማበስ ትችላለች። ራጂሑም ይሄ ነው። ሴት ልጅ ፀጉሯን በምታበስበት ጊዜ ሙሉ ፀጉሯን ማበስ አለባት እስከ ማጀራቷ ድረስ። ከማጀራቷ አልፎ የወረደውን እስከ ታች ማድረስ አለባት ባይባልም ከግንባሯ ጀምሮ እስከ ማጀራቷ ድረስ ያለውን መላ ፀጉሯን ግን ማበስ ግዴታ ይሆንባታል። በርካታ ሴቶች የፀጉራቸውን ጫፍ ነው የሚያብሱት። ይሄ ተገቢ አይደለም።